Hello hello፣ እንዴት አላችሁ? ሰላም ነው ወይ? ሁላችሁም በያላችሁበት ሰላም ለእናንተ ይሁን ለማለት እወዳለሁ። ዛሬ ይህንን ቪዲዮ ለመስራት ያሰብኩት account ኣችሁን ካላስፈላጊ post ኦች ወይም ደግሞ እናንተ ከማትፈልጓቸው content ኦች እንዴት መከላከል እንዳለባችሁ አንዳንድ ነገሮችን ለማሳየት ነው። ለምንድን ነው ይህንን ያሰብኩት? ሰሞኑን አንዳንድ ጥሩ ያልሆኑ ወይም ደግሞ nude የሆኑ ፎቶዎች እና ቪዲዮዎች በብዙ ጓደኞች ፌስቡክ ገጽ ላይ ሲለጠፉ ተመልክቻለሁ። ከዚህ የተነሳ ብዙ ሰዎች ኢሉሚናቲዎች ገጽ ላይ እንደዛ ነገር ለጠፉ ወይም ደግሞ account hack ተደርጓል የሚል አይነት ሮሮ ያሰማሉ። ወይም ደግሞ አንዳንዶቹ ገና ሳይለጠፍ በፍርሃት አንዳንድ ማስታወቂያዎችን ሲለጥፉ ተመልክቻለሁ። Account ኤ ላይ አላስፈላጊ ነገር ከተለጠፈ እኔ እንዳልሆንኩ እንዲታውቁልኝ የሚል አይነት ማለት ነው። ስለዚህ በእነዚህ ጉዳዮች ላይ አንዳንድ ነገሮችን ለማሳየት ነው። በነገራችን ላይ በእኔ ገጽ ላይም በተደጋጋሚ እንደዚህ አይነት ቪዲዮዎች ለመለጠፍ ሙከራ ተደርጓል። ግን already የኔ የፌስቡክ account setting ኦቹ ስላልፈቀደ አደባባይ public አልሆነም። እኔ ብቻ ነኝ አይቼ ወዲያውኑ ያጠፋኋቸው፣ ሪሙቭ ያደረግኳቸው። ስለዚህ እናንተም ማንኛውም ጥሩም ይሁን ጥሩም አይሁን የምትፈልጉትም የማትፈልጉትም ነገር በገጻችሁ ላይ tag ተደርጎ ሲለጠፍ ያለ እናንተ ይሁንታ ወይም ደግሞ ያለ እናንተ እውቅና በገጻችሁ ላይ እንዳይወጣ ማድረግ የምትችሉበትን አንዳንድ የ security setting ኦችን ላሳያችሁ ነውና እሱን ነገር እንድንመለከት ከእኔ ጋር ፌስቡክ ላይ የተወሰነ ነገር እናያለን ማለት ነው። Okay፣ እንግዲህ ቅድም እንዳልነው ፌስቡካችንን ከፍተን አንዳንድ setting ኦችን ማስተካከል አለብን። Specially ምንድነው የምናስተካከለው? የመጀመሪያ ነገር መጀመሪያ ላይ የምንመለከተው የኛ ገጽ ላይ ወይም ደግሞ የኛ inbox ላይ በውስጥ በኩል የሚመጣ ማለት አንዳንድ ጊዜ እኛ የማንፈልገው ትክክል ያልሆኑ ወይም ደግሞ የማንወዳቸው picture ኦች፣ ፎቶዎች ወይም ደግሞ ቪዲዮዎች ሊለጠፉ ይችላሉ ወደ እኛ inbox እና መልእክት እኛ የማናውቀው መልእክት ከኛ ጓደኞች ያልሆነ መልእክት ወደ እኛ ሲመጣ ቀጥታ ወደ እኛ inbox ከመግባቱ በፊት እንዴት ነው የምንከላከለው የሚለውን ነገር ለማየት እንሞክራለን። ሁለተኛ ደግሞ post የሚደረጉ የኛ ገጽ ላይ post የሚደረጉ እና tag የሚደረጉ ነገሮች እንዴት አድርገን ተከላክለን የምንፈልገውን ብቻ አጣርተን መቀበል እንችላለን የሚለውን ነገር እናያለን ማለት ነው። ስለዚህ ቀጥታ የቱ ጋር ነው የምንሄደው? እንደዛ ነገሮችን ለማስተካከል እዚህ ጋር የራሳችሁ profile picture አለች መጨረሻ ላይ corner left right corner መጨረሻ ላይ እሱ ላይ click ታደርጉና እዚህ ጋር settings and privacy የሚል ነገር አለ። እሱ ላይ click እናደርጋለን። ቀጥሎ ደግሞ settings የሚል option አለ። Setting ላይ click እናደርጋለን። I think ሁሉም ቦታ ላይ ሞባይል ላይም ተመሳሳይ ነው step ኡ። ያው የሞባይል screen ጠበብ ስለምትል እንጂ ብዙም ልዩነት የለውም። Step ኦቹ አንድ ናቸው። ልክ ይሄኛውን setting ላይ click ስታደርጉ የሚመጣላችሁ general profile setting ነው። የራሳችሁን ስማችሁን ምናምን የምትቀይሩበት ነው። ይሄኛው ግን እኔ አሁን የፈለግኩት security issue ስለሆነ የመጀመሪያው privacy የሚለው ጋር ሄዳለሁ። Privacy ጋር ስትመጡ privacy setting and tools አለ እዚህ ጋር። እዚህ ብዙ አይነት አማራጮች አሉ ማለት ነው። እዚህ ጋር ብዙ አይነት ወደታች ብትሄዱ scroll ብታደርጉ ብዙ አይነት አማራጮች አሉ። እያንዳንዱ በተወሰነ መልኩ highlight ለማየት እንሞክራለን። የመጀመሪያ privacy shortcut የራሳችሁን setting ኦችን check የምታደርጉበት review ለማድረግ ነው። Profile ኣችሁን manage ለማድረግ ነው፣ ለማስተካከል አንዳንድ ነገሮችን የሆኑ ነገሮችን edit ለማድረግ ነው። ሌሎች ደግሞ ተጨማሪ ሀሳብ ካላችሁ እዚህ ጋር አጠቃላይ ስለ መረጃዎችን የራሳችንን ፌስቡክ ገጻችንን የምናስተካክልበት ነው። ሁለተኛ option ላይ ያለው ደግሞ your activity ይላል። የእናንተን እንቅስቃሴ ፌስቡክ ላይ የምታደርጓቸውን እንቅስቃሴ የምትቆጣጠሩበት ነው። እዚህ ጋር እነዚህ important ጥያቄዎች ናቸው። እነሱን በደንብ ማወቅ አስፈላጊ ነው። አውቃችሁ ነው እያንዳንዱ ነገር setting ኡን በደንብ አድርጋችሁ አውቃችሁ edit ካላደረጋችሁ በስተቀር ሰው እናንተ ጋር መጥቶ አላስፈላጊ ነገር ሊለጥፍ ይችላል። So የመጀመሪያው ምንድነው? Who can see your future posts፣ ወደፊት የምትለጥፏቸው ነገሮች ማን ነው ሊያይ የሚችለው የሚለው ነውና እሱ edit ላይ click ስታደርጉ ብዙ አይነት አማራጭ አለ። እዚህ ጋር option ያመጣላችኋል። Public፣ friends፣ friends except ይልና ሌላም አለ። እዚህ ጋር ዋና ሀሳቡ ምንድነው? የምትለጥፏቸው ነገሮች ማን ይላችሁ ነው። ምናልባት እንግዲህ ብዙዎቻችን ፌስቡክን የምንከፍትበት ምክንያት የተለያየ ሊሆን ይችላል። አንዳንዶቻችሁ ሀሳባችሁን ለጓደኞቻችሁ share ማድረግ ሊሆን ይችላል። የራሳችሁን ፎቶ፣ የራሳችሁን life status ኣችሁን ለሌሎች share ማድረግ ሊሆን ይችላል እና በዚያን ጊዜ ግን ማን ነው ማየት የሚችለው የሚለው ነገር public ካደረግን ማንኛውም ፌስቡክ ላይ ያለው ማንኛውም ሰው ማየት ይችላል። Friends ብቻ ካደረግን የኔ ጓደኞች ብቻ የኔ friend list ውስጥ ያሉት ብቻ ማየት ይችላሉ።
Friends except ደግሞ ይሄ exceptional ኦችን የሚጨምርበት ማለት ከነ እንትና በስተቀር ግን ሌሎቹ ማየት ይችላል፣ friend ኦች ማየት ይችላሉ የሚል ነገር ነው። ሌሎች more ላይ click ስታደርጉ specific friend ለምሳሌ ለተወሰኑ ሰዎች group፣ ለምሳሌ አንዳንድ ጊዜ የምንለጥፋቸው መልእክቶች ለተወሰኑ ሰዎች ብቻ እንዲታይ ከፈለግን እዚህ ጋር መተን click እናደርጋለን ማለት ነው። In my case ወይም ደግሞ በእኔ እይታ ወይም ደግሞ የኔ ፌስቡክ ገጽ ላይ የምጠቀምበት ዋና ምክንያት ሀሳብን እኔ የምለጥፋቸውን የ share የማደርጋቸውን ሀሳቦች ሁሉም ሰው ማየት እንዲችል ስለሆነ public ላይ አድርጌያለሁ። እናንተም እንደዚሁ public ወይም ደግሞ የሚፈልጋችሁትን ነገር ማድረግ ትችላላችሁ። Up to you. Review all your posts and things you are tagged in። ለምሳሌ እናንተ tagged የሆናችሁበት አንድ ሰው post ሲያደርግ እናንተ ጋር አያይዞ ከሆነ የተያያዛችሁበትን post ማለት ነው። Limit the audience of posts you have shared with፣ ለምሳሌ audience ኣችሁን limit አድርጎ የሚል ነው። ከላይ ያየነው ጋር ይቀራረባል። ስለዚህ እዚህ ጋር የእናንተ ሀሳብ ወደ ሌሎች ሰዎች የሚሄድበት መንገድ ነው። እናንተ የምታጋሯቸው ሀሳቦች ወደ ሌሎች ሰዎች የሚሄዱበት መንገድ እንዴት ይሁን የሚል ነው። ሁለተኛ ደግሞ how people find and contact you፣ how people find and contact you፣ ሰዎች ፌስቡክ ላይ እንዴት ነው ሊያገኟቸው የሚችለው የሚለው ነው። እንዴት ነው ሰዎች እናንተ ሊያገኙ የሚችለው፣ ለእናንተ ማን ነው friend request የሚልክላችሁ የሚለውን በእርግጥ ይሄ ብዙ ለምን እሱ ነገር ብዙ እንትን እንዳለ አላውቅም፣ ግን እዚህ ጋር እንደምትመለከቱት friends of friends ሁለት አማራጭ ነው ያለን። Everyone ነው። Everyone ማለት ሁሉም ሰው ለእኔ friend ማለት የኔ ጓደኛ ያልሆነ ማንኛውም ሰው ለእኔ ጓደኛ ጋር request እንዲልክልኝ ነው። Friends of friends ማለት ደግሞ የጓደኞቼ ጓደኞች፣ እኔ ጋር ጓደኛ ያልሆኑ የጓደኞቼ ጓደኞች ለእኔ friend request እንዲልኩልኝ የሚል ነው። ይሄም ከፈለጋችሁ ብዙ ጓደኛ ፌስቡክ ላይ ማብዛት አንዳንድ ሰዎች በጣም close የሆነ እንትን ይፈልጋል። የተወሰኑ ሰዎች ጋር ብቻ communicate ማድረግ ይፈልጋል። አላስፈላጊ የሆኑ ሌሎች ጣጣዎችን ስለማይፈልግ በዚያን ጊዜ ምናልባት እንደዛ limit ሊያደርግ ይችላል። የኔ ጓደኛ public አድርጌያለሁ፣ ሁሉም ሰው ይላክልኝ። ምናልባት አንዳንዴ እኔ የማላውቃቸውና የሚያውቁኝ ሰዎች ይኖራሉ። ማንም ሰው ይላክልኝ ብዬ ፍቃድ ሰጥቻለሁ። በእርግጥ አሁን የኔ ጓደኞች ሞልተዋል፣ ወደ like ደረጃ ሄዷል ማለት ነው። Who can see your friend list፣ ማን ነው የእናንተን friend list፣ ለምሳሌ እናንተ ጓደኞች እናንተ ጋር የተመዘገቡ ጓደኞች ማን ነው ሊያያቸው የሚችለው የሚል አለ። ብዙ ሰው እንዲያይ፣ ሁሉም ሰው እንዲያይ ምናምን አሁን ይሄ አለ። አሁን common ነው ይሄ። እነዛን setting ኦች እዚህ ጋር click edit ላይ click ስታደርጉ አሁን friend ኦች ብቻ ናቸው ማየት ያለባቸው ብያለሁ። ግን public ካደረጋችሁ ማንም ሰው ማየት ይችላል። Friends except የተወሰኑ ሰዎች ብቻ እንዳያዩ ማድረግ ይቻላል። Specific friend ወይም ደግሞ የተወሰኑ ሰዎችን ብቻ ማድረግ ትችላላችሁ። እኔ ብቻ እንዳይ ማድረግ ትችላላችሁ። ማአት ማአት ነገሮች አሉ። እሱ እንግዲህ የእናንተን ጓደኛ ማን list ኣችሁ እናንተ ከማን ጋር ጓደኛ እንደሆናችሁ ማን ነው ማየት ያለበት የሚለው እኔ friends ላይ አድርጌያለሁ። ይሄ እናንተ ደግሞ ሌላ ማድረግ ትችላላችሁ። Friend suggestion ነው። ይሄም እንደዚሁ እናንተ ማስተካከል ይቻላል። Who can Facebook suggest your profile to based on your phone number፣ ፌስቡክ ለእናንተ ለምሳሌ ከስልካችሁን ወስዶ ለሌሎች suggest እንዲያደርግ ነው። ይሄ ፌስቡክ የሚሰራው ነው። Specially ወደዛ አካባቢ ያለው ፌስቡክ የሚሰራው ነው። Do you want to search engines፣ ለምሳሌ search engine ኦች እናንተን ወደ ለምሳሌ አንድ ሰው ጉግል ላይ ወይም ደግሞ ያሁ ላይ ወይም ደግሞ ቢንግ ላይ ሄዶ ስማችሁን ቢጽፍ search engine ኑ ወይም ደግሞ እነዚህ ጉግል ቀጥታ የእናንተን ፌስቡክ account እዛ search engine ላይ እያምጣላችሁ ወይ የሚል ነው። እኔ የዛሬ yes ብያለሁ። እኔን የማያውቀኝ ሰው በጉግል በኩል እንዲያገኘኝ ፈቅጄለታለሁ ማለት ነው። Recommend similar profile፣ ተመሳሳይ የሆኑ profile ኦች እንዲያመጡ፣ ለምሳሌ አንድን አርቲስት like ስታደርጉ ወይም ደግሞ ጋር ስትገናኙ ሌላ አርቲስት ያመጣላችኋል። That means recommend ያደርግላችኋል ማለት ተመሳሳይ የሆኑ እንትኖች። አሁን መስራት ዋናው ማሰብ እንትን ማድረግ የፈለግኩት ግን እዚህ ጋር ነው። አንደኛው ሀሳቤ how you get message requests፣ ለምሳሌ እንዴት ነው መልእክቶች እናንተ ጋር የሚደርሱት? የተላከላችሁ መልእክት chat ም ሊሆን ይችላል ወይም ደግሞ message ሊሆን ይችላል። ማን ነው የሚልክላችሁ ወይም ደግሞ እንዴት ነው የምትቀበሉት የሚል ነው። እዚህ ጋር ነው የምንወስነው ማለት ነው። Decide whether message requests go to your chat list, your message request folder or whether receive them at all። ምንድነው እዚህ ጋር የሚያሳየው ሀሳቡ? መልእክት ሲላክላችሁ በተለይ እናንተ ማታውቁት ሰው ለእናንተ መልእክት ሲልክ ፌስቡክ ሶስት ነገር በእናንተ setting ላይ ተመስርቶ ሶስት ነገር ሊያደርግ ይችላል ማለት ነው። አንደኛው የተላከላችሁ መልእክት ቀጥታ ወደ chat list ወይም ደግሞ chat ላይ chat እንደሚያደርጋችሁ አይነት ሰው chat መልእክት ውስጥ ይገባል። ሁለተኛ ደግሞ folder አለች፣ message request የሚባል folder አለ፣ እዛ ውስጥ ያስቀምጣል ማለት ነው። በዚያን ጊዜ ምን ይሆናል ማለት ነው? እናንተ ገብታችሁ መልእክቱ ጥሩ ነው ትክክል ነው ብላችሁ approve ካላደረጋችሁ በስተቀረ መልእክቱ ወደ እናንተ chat እንትን ውስጥ አይገባም ማለት ነው እና pend ያደርጋል ለተወሰነ ጊዜ።
ሌላ ደግሞ ሙሉ በሙሉ አለመቀበልም ትችላላችሁ ማለት ነው። አልፈልግም፣ ምንም እኔ ከማላውቀው ሰው መልእክት አልቀበልም ማለት ትችላላችሁ። ስለዚህ ይሄ የእናንተ የፌስቡክ የምትጠቀሙበት አላማ ይወስናል ማለት ነው። So እዚህ ጋር ምንድነው? እዚህ ጋር setting ኦች አሉ። Potential connections, people with your phone number፣ ለምሳሌ ስልክ ቁጥር ያላቸው ሰዎች message request ውስጥ እንዲገባ ተደርጓል። እዚህ ጋር እኔ የማላውቃቸው ሰዎች especially ማለት ነው። Friends of friends፣ የኔ ጓደኞች ጓደኞች መልእክት ከላኩም የኔ ጓደኞቼ ጓደኞችን አላውቃቸውም፣ ጓደኞችን ነው የማውቃቸው እንጂ የጓደኞችን ጓደኞች ስለማላውቃቸው መልእክታቸው ግን ወደ እኔ ከመምጣቱ በፊት ትንሽ በ chat በ request ውስጥ እንዲቆይልኝ ተደርጓል። ሌሎች ሰዎች others on Facebook፣ አሁንም ትንሽ የማላውቃቸው ሰዎች ቀጥታ የሚያውቁ ሰዎች ወይ ነው ከዚህ በፊት ከኔ ጋር የተነጋገሩ ሰዎች ቀጥታ ወደ chat inbox ነው የምገባው። እነዚህ ከዚህ በፊት ከኔ ጋር ያላወሩ፣ ከዚህ በፊት አዲስ ወይም ደግሞ ፌስቡክ ላይ ጓደኞች ያልሆኑ ሰዎች ግን ቢያንስ መልእክታቸው ለተወሰነ ጊዜ እንዲቆይ ነው የማደርገው ማለት ነው። እና ምናልባት እናንተም ይሄ ነገር ለምን ያገለግላል? ለምሳሌ አንዳንድ ጊዜ እነዚህ ቅድም ያልኳቸው አላስፈላጊ ነገር የሚለጥፉ ነገሮች ቀጥታ መልእክቱ ሲመጣ ወዲያውኑ ወደ እናንተ inbox ገብቶ እናንተ ጋር already contact ያለ እንዳይመስል በተወሰነ ጊዜ pend ታደርጉና እናንተ ከፈቀዳችሁና ጥሩ ነው ትክክለኛ መልእክት ነው ብላችሁ ካመናችሁ ብቻ መልእክት ወደ እናንተ chat inbox ይገባል ማለት ነው፣ ወይም ደግሞ ወደ message እንትናችሁ ይገባል ማለት ነው። ስለዚህ የመጀመሪያው በውስጥ በኩል ይሄ በእርግጥ public ስላልሆነ ምንም እንኳን መልእክቱ offend ቢያደርገንም public ስላልሆነ በተለይ የእኛን ጓደኞች offend አያደርግም። እዛው ሄደን አላስፈላጊ ከሆነ ሪሙቭ እናደርገዋለን። አንዳንዶቹን ፌስቡክ ራሱ ሪሙቭ ያደርጋል። በተለይ explicit nude የሆኑ picture ኦች ፌስቡክ በራሱ ጊዜ ሊያጠፋ ይችላል። ካላጠፋም እኛም እናጠፋለን ማለት ነው። እና እነዚህ መልእክትን የምንቆጣጠርበት የመጀመሪያው መንገድ ነው። ሁለተኛ መንገዳችን tagging ነው። Profile and tagging የምታለች ከ privacy በታች ሁለተኛ ሶስተኛ step ላይ profile and tagging ነው። እዚህ ጋር ብዙ ነገር የምናየው ማለት ነው። በጣም ወሳኝ ነገሮች የምንመለከተው እዚህ ጋር ነው። እዚህ ጋር ለምሳሌ ስትመጡ profile and tagging ላይ click አድርጋችሁ ስትመጡ profile information ጋር ተያይዞ ነው እዚህ ጋር ያለው። የመጀመሪያው profile ነው። እንግዲህ ሁለት ነገር ነው እዚህ ጋር profile ሲደመር tagging። So የመጀመሪያው profile ነው። ምን ይላል? Who can post on your profile። ብዙ ሰዎች ተሳስተው በጣም dangerous የሆነ ውሳኔ ነው የሚወስነው። እዚህ ጋር ምን ያደርጋሉ? Public ያደርጋሉ ይችን part ማለት ነው። Who can post on your profile። እዚህ ጋር ይሄንን public ካደረጋችሁ አለቀላችሁ። Sorry, public ማለት sense ምንድነው? Friends ማለት ነው። የኔ ጓደኞች እንግዲህ ጓደኞቼ ሁሉ ወይም ደግሞ የኔ ጓደኞች በሙሉ ቅዱስ ናቸው፣ ክፋትን ይጠላሉ ብሎ ለመደምደም ይከብዳል። ምን እንደሚወዱ ወይም እነሱ ራሳቸው ወይም ደግሞ የሆነ ነገር ይሆንባቸዋል እና ሰዎቹ የእነሱን ስም ተጠቅመው በእኔ እንትን ላይ ሊለጥፉ ይችላሉ። ስለዚህ በሌላ መንገድ ከእኔ ቁጥጥር ውጭ የሆነ ሌላ ማንኛውም ሰው መጥቶ የኔ ገጽ ላይ ይለጥፋል ማለት ነው። Friends ካደረግኩኝ። Only me ካደረግኩ ግን እኔ ብቻ ነኝ የኔ ገጽ ላይ የሚለጥፈው ማለት ነው። እና ብዙን ጊዜ የተሻለ የሚሆነው ምናልባት የእናንተ ገጽ አንዳንድ ጊዜ የ group ገጾች ይኖራሉ። አንድ account ይፈጠርና በጋራ የተወሰኑ ሰዎች ይጠቀማሉ እና እንደዛ አይነት ምናልባት ለሆኑ ለሆኑ ዓላማዎች ሊጠቅም ይችላል። እንደዛ አይነት ነገር አንድ account ይፈጠራል፣ ግን የተሆኑ group of people ያ account ላይ ሄደው post እንዲያደርጉ ይፈቅዳል ማለት ነው። ይሄንን መታችሁ እዚህ ጋር friends ካደረጋችሁ ማለት ነው። ግን የገዛ የግሌ ከሆነ ደግሞ why others፣ ለምን ሌሎች መጥቶ የሚለጥፉብኝ እኔ ብቻ ለጥፋለሁ የሚለው ነገር እመርጣለሁ። ሌላ አማራጭ ስላለ ማለት ሌሎች እኔ በጣም የምቀርባቸው ጓደኞችና ሀሳብ ከእኔ ጋር share ማድረግ የሚፈልጉ ሰዎች share የሚያደርጉበት የራሳቸው የሆነ መንገድ ይኖራል። ስለዚህ እሱን ነው ማስተካከለው እንጂ የኔ ገጽ ላይ የፈለገ ሁሉ ሰው መጥቶ ወይም ደግሞ ጓደኞች በሙሉ ለምሳሌ 5,000 ጓደኞች ካሉኝ 5,000 በሙሉ መጥቶ እንዲለጥፉ መፍቀድ ምናልባት ከ5,000 ውስጥ 4,999 መልካም ሊሆኑ ይችላሉ። አንዱ መልካም ያልሆነ እና ክፉ ክፉ ነገር የሚለጥፍ ሰው ካለ መጥቶ እድል ይፈጥርለታል ማለት ነው፣ ይለጥፋል። ስለዚህ እሱን ነገር ነው ለመከላከል only me ቢሆን የኔ ምርጫ ነው ማለት ነው። ሁለተኛ አማራጭ ላይ who can see what others post on your profile። ይሄ ደግሞ ትንሽ ጥሩ ነው። ይሄኛው ሌሎች አሁን እንግዲህ እኔ ብቻ ነኝ የሚለጥፈው ካልኩኝ እና ሌላውም የሚለጠፈውን content monitor የማደርግበት መንገድ ስላለኝ በእኔ ገጽ ላይ tag የተለጠፉ ነገሮች ማን ነው የሚያያቸው የሚለው ነገር እኔ በእርግጥ everyone አድርጌ ያለው I can make it friends, okay, I can make it only friends። ምናልባት ህፃናት ካሉ አንዳንድ ጊዜ በተለይ እነዚህ ትናንሽ ልጆች ካሏቸውና በጣም parental control የሚያስፈልጋቸው ሰዎች ካሉ እነዛ ልጅ እንዳያዩ ማድረግ እዚህ list ውስጥ ማስገባት እንችላለን ማለት ነው። List አድርገን እነዚህ ነገሮች እንዳያዩ exception መፍጠር ይቻላል እዚህ ጋር። Anyway ግን አሁን ምን አድርጌያለሁ? ጓደኞቼ ቢያዩ ችግር የለም ብዬ የሚለው አድርጌያለሁ። በእርግጥ ከዚህ በፊት everyone ብያለሁ፣ ግን Everyone ባያይም ቢያይም ብዙም ችግር የለም። ምክንያቱም ሌላ መንገድ monitor ስለማደርግ፣ control ስለማደርገው ማለት ነው። ስለዚህ who can see what others post፣ ሌሎች ሰዎች በእኔ ገጽ ላይ የለጠፉት ማን ነው የሚያየው የሚለው ነው። ሌሎቹ ደግሞ እዚህ ጋር በጣም important የሆነ ነገር አለ። እኔ የተወሰኑ የተወሰኑ ቃላቶችን አጥፍቻለሁ። ለምሳሌ choose a list of words, phrases or emojis you want to hide from your profile። በእናንተ ገጽ ላይ እንዳይታይ ወይም ደግሞ አንዳንድ ሰዎች comment ሲያደርጉ ሊሳደቡ ይችላሉ፣ ክፉ ቃላት ሊጠቀሙ ይችላሉ፣ ወይም ደግሞ እናንተ የማትወዷቸውን መጥፎ መጥፎ ነገሮች ሊናገሩ ይችላሉ። እና እነዚህ አይነት comment ኦች ሲመጡ automatically ኮምፒውተር ፌስቡክ understand አድርጎ እንዲያጠፋ ምን ታደርጋላችሁ? እዚህ ጋር ትመጡና ትጽፋላችሁ ማለት ነው። እዚህ ጋር list አለ። እስከ 1000 keyword ኦች መጻፍ ትችላላችሁ። እዚህ ጋር መጣችሁ ለምሳሌ አንድ ሰው መጥቶ እናንተ ugly ብሎ ቢሰድባችሁ ugly የሚባል ቃል ከተጻፈ comment ኣችሁ ላይ ታጠፋላችሁ ማለት ነው። ከዛ ማነው bad ወይም ደግሞ you are ስድብ አይነት ነገር፣ እንደዚህ አይነት ነገሮች፣ እንደዚህ አይነት ምን ያደርጋል ማለት ነው። እዚህ ጋር ይጽፍ ያስቀምጣል ማለት ነው። እዚህ ጋር እንደምትመለከቱት እነዚህ እኔም አልፈልጋቸው የኔ comment ላይ እንዳይታዩ የፈለግኳቸው term ኦች ናቸው ማለት ነው። ሌላ እስከ 1000 ቃል መጠን መጨመር ትችላላችሁ። ከዛን save ማድረግ ትችላላችሁ። እና ይሄ ስድብን ለመከላከል safe የሆነ የፌስቡክ environment እንዲፈጠርልን ለማድረግ የምናደርገው ጥረት ነው። እንግዲህ ሌላው ደግሞ በጣም important ኡ ነገር ደግሞና እንትን ልሰብስባት፣ በጣም important ነገር መጨረሻ ማሳያችሁ ምነው tagging ነው። አብዛኛው ጋር የተፈጠረው ችግር እዚህ ጋር ከዚህ ጋር ተያያዘ ነው። ሁለት ነገር ነው ቅድም እንዳልኳችሁ። አንደኛው የእናንተ ገጽ ላይ ማንም ሰው በተለይ የእናንተ ጓደኞች መጥቶ post እንዲያደርጉ ከፈቀዳችሁላቸው መጥቶ post ያደርጋሉ። እሱንም ማስተካከል ያስፈልጋል። ሁለተኛ ደግሞ tagging ነው። ማን ነው እናንተን tag የሚያደርገው የሚለው ነው። So who can see posts you are tagged in on your፣ የመጀመሪያው እይታ ነው። ማን ነው tag የተደረገባችሁን post የሚያየው የሚለው ነው። ከዛ everyone አድርጋለሁ። ምክንያቱም ቅድም እንዳልኳችሁ መጨረሻ ላይ አሳያችኋለሁ። Filter ስለማደርገው filter የተደረገ ነገር ነው የኔ ገጽ ላይ የሚወጣው ማለት ነው። ወይም ደግሞ የተጣራ እኔ አይቼ ይሄ content ቢለጠፍ፣ በእኔ ገጽ ላይ ቢለጠፍ የኔን ጓደኞች አይጎዳም አይነካም ብዬ ካመንኩ በኋላ ነው የሚወጣውና ስለዚህ ከዛ ከወጣ በኋላ ሁሉም ሰው ቢያየው ችግር የለም። ይሄ እንግዲህ የእኔ መስፈርት ነው እና context ኡን የማወራው እናንተ በራሳችሁ criteria እንድትቀጥሉ ነው ወይም እንድታስተካከሉ ነው። እኔ እዚህ ጋር friends of friends፣ የጓደኞቹ ጓደኞች እንዲያዩ፣ ጓደኞቼ እንዲያዩ፣ የሆኑ ሰዎች እዩ፣ ግን እንትና እንትና ማየት የለበትም ካላችሁ ደግሞ በተለይ ብዙ ጊዜ ይሄ መቼ ነው የሚሆነው? እናንተ ፌስቡክ አባት ሆናችሁ ልጆች የእናንተ ፌስቡክ ጓደኛችሁ ከሆኑ የእናንተ አንዳንድ ጊዜ ትንሽ harsh የሆኑ ወይም ደግሞ ስድብ ሊያስከትሉ የሚችሉ ለምሳሌ political የሆኑ content ኦች እና አንዳንድ በጣም አሁን ፌስቡክ ላይ በጣም በቃ ሰው ሁሉ ተሳዳቢ ነው፣ ይሳደባል፣ አይፈራም። ሰውየው ከኋላ ልጆች፣ ሚስት፣ ቤት ዘመድ ያለው መሆኑን አያስቡም፣ በቃ ያብጠለጥላሉ። እና እንደዚህ እንደዚህ አይነት ነገሮች ወደ family እንዳይሄድ የ family member especially እንግዲህ ይሄ እኔ ዝም ብዬ እንትን ማድረገውና የ family member እዚህ ውስጥ ባያዩ፣ የሚለጠፉን ስትሰደቡ ባያዩ ጥሩ ነው የሚል ነው። Special friend የምትፈልጉት ነገር ካለ ወይ እናንተ ብቻ ብዙ አይነት አማራጭ አለ። እዛ ግን እናንተ የሚመቻችሁን ትመርጣላችሁ ማለት ነው። When you are tagged in a post, who do you want to add to the audience of the post if they can't? ለምሳሌ እናንተ tagged የተደረጋችሁበት ነገር somebody እናንተ ጋር አያይዟል post ኡን። ስለዚህ ወደ እናንተ ገጽ መጣ። ማን ነው ሌሎች ሰዎችን ይሄንን ሌሎች ሰዎች የእናንተ ጓደኞች ሌሎችንም add እንዲያደርግ ማን ነው የሚፈቅደው የሚለው ነው። እኔ አሁን friend ኦች አድርጌያለሁ ብያለሁ እና content ኡን ትንሽ አየር ላይ ስለማቆየው ስለማጣራው የተጣራ ነገር ስለሚወጣ እሱ ብዙም ችግር አይፈጥርም በሚል ነው። እዚህ ጋር ነው መጨረሻ ሀሳብ ያለው reviewing ነው፣ review ማድረግ ነው። ይችን ነገር ምንድን ነው የሚያደርገው? ይሄ public እና ምናምን የለውም፣ everyone የሚባል ነገር የለውም። ግን on እና off ማድረግ ይቻላል። እና ምንድን ነው የሚለው መሰላችሁ? በደንብ አንብቡ። Review posts you are tagged in before the post appears on your profile. Okay, this is very important. ፌስቡክ ላይ ወደድኳት ይችን feature ነች። እቺ ባትኖር ኖሮ የኔ ገጽ ላይ ራሱ ስንት ቆሻሻ ነገር እንደምለጠፍ እኔ ራሴ አውቃለሁ ማለት ነው። ስለዚህ አንድ ጥሩም ይሁን ጥሩም አይሁን ክፉም መልካምም ነገር tag ከተደረጋችሁበት ያ tag ከተደረጋችሁበት post ወደ እናንተ ፌስቡክ ገጽ ላይ ከመለጠፉ በፊት ምን ይሁን ነው review ይደረግ ነው። እናንተ review ማድረግ ማለት ታዩታላችሁ content ኡን ማለት ነው። Content ኡ እናንተንም የእናንተንም ጓደኞች የማያስቀይም አይነት ሆኖ ከተገኘ ነው የምታሳልፉት እና ይሄን on ማድረግ ነው። ይሄ on off ሲሆን ወደዚህ ነው የሚመጣው።
ይሄ ማለት በቃ ማንም ሰው አሁን እናንተ ኢሉሚናቲ ለጠፈብኝ የምትሉት እንደዚህ አይነት መጥቶ በዚህ አይነት መልክ ነው እናንተ off ስለሚሆን off ይሆንና ማንም ሰው መጥቶ tag ሲደረግ automatically እናንተ ገጽ ላይ appear ያደርጋል ማለት ነው። እናንተ review ከማድረጋችሁ በፊት እና ይችን on ብታደርጉ ይቆያል። Okay፣ እናንተ እስኪታዩ ድረስና እስካልፈቀዳችሁ ድረስ የእናንተ ገጽ ላይ አይታይም ማለት ነው። ስለዚህ ይችን ነገር on ማድረግ ነው። መጨረሻ ነው review tags people and to your posts before the tags appear on Facebook። ፌስቡክ ላይ ራሱ እናንተ profile ላይ ከመታየቱ በፊት፣ even ፌስቡክ ላይ ከመታየቱ በፊት። ይሄ መቼ ነው? ይሄኛው ሌላ ሰው የፈጠረው completely የእናንተ ያልሆነ መልእክት ነው። እነሱ ለምሳሌ ወይ sexual ቪዲዮዎች ሊሆኑ ይችላሉ፣ ፎቶዎች ሊሆኑ ይችላሉ፣ ወይም ደግሞ ሌላ አይነት content ሊሆን ይችላል። የራሳቸውን content ይመጡና እናንተን tag ያደርጉና ይለጥፋሉ። ስለዚህ እናንተ profile picture ላይ ከመታየቱ በፊት እናንተ control የምታደርጉበት መንገድ ነው። ይሄ ደግሞ እናንተ የለጠፋችሁት ፎቶ ሊሆን ይችላል። ለምሳሌ ጓደኞቻችሁ ጋር ፎቶ ትነሳላችሁ አንዳንድ ጊዜ በህብረት በ group። ሌሎች ጓደኞቻችሁ ደግሞ ይመጡና ምን ያደርጋሉ? ያንን ፎቶ tag ያደርጋሉ። ለምሳሌ label ያደርጋሉ። ስም እንትና እንትና የሚባል ነገር ይላሉ ማለት ነው። እና ይሄንን ደግሞ የእናንተ content ነው እንግዲህ አሁን tag የሚደረገው እዚህ ጋር እናንተ ያላችሁበት እናንተ የለጠፋችሁት ፎቶ ወይም ደግሞ post somebody ይመጣና tag ያደርጋል ማለት ነው። ግን tag ያደረገው ነገር ወይም ደግሞ የሆነ የለጣጠፈበት ነገር ጥሩ ጤናማ ነው ወይስ አይደለም የሚለውን check ከማድረግ ሳታደርጉ እንዳይወጣ መከልከያ መንገድ ነው። ስለዚህ ላይኛው ሌላ ሰው የሚለጥፈው ነው። ይሄኛው ደግሞ እናንተ የለጠፋችሁት ሰው መጥቶ tag ሲያደርግ ነው። ይሄንን ካደረጋችሁና ካስተካከላችሁ በተቻለ መጠን አብዛኞቹን አሁን በፌስቡክ ላይ የሚለጠፉ ትክክል ያልሆኑ image ኦች፣ ፎቶዎች እና እንትኖች በዚህ መከላከል እንችላለን ማለት ነው። እንግዲህ ፌስቡክ ላይ ያለውን የ setting ጉዳይ ይሄንን ይመስላል። በነገራችን ላይ ይሄ ችግር የተወሰኑ ሰዎች ችግር ብቻ አይደለም፣ ወይም ደግሞ የኔ ፌስቡክ ላይ የኔ ጓደኞች ጋር የደረሰ ብቻ አይደለም፣ ብዙ ሰው ጋር የደረሰ ችግር ነው። አንዳንድ ነገሮችን figure out እያደረኩ ነበር ኦንላይን ላይ እና ብዙ ሰዎች እንደዚህ አይነት ተመሳሳይ ችግሮች እንደደረሰባቸው complain ሲያቀርቡ አይቻለሁ። እስቲ አንዳንዶቹን እንያቸው እስቲ ኦንላይን ላይ። Okay፣ እንግዲህ ቅድም እንዳልኳችሁ ይሄ የተለያዩ አይነት picture ኦች ወይም ደግሞ እናንተ የማትፈልጉት picture ኦች በእናንተ ገጽ ላይ መለጠፉ የተወሰኑ ሰዎች ላይ ብቻ የደረሰ አይደለም። ብዙ ሰዎች እንደዚህ አይነት complain ሲያቀርቡ ነው እዚህ ጋር የምንመለከተው። For example አንድ እዚህ ከአንድ ወር በፊት የተለጠፈ ነው። አንድ የ Reddit የሚባል ድረገጽ ተጠቃሚ የጠየቀ ጥያቄ ነው። ምንድን ነው የሚለው? "Random bots tagging me in explicit posts on Facebook, how do I stop this?" የሚል ነገር ነው። እዚህ ጋር እንደምትመለከቱት ልጁ ቀጥታ post የሚያደርገው ማን ነው የሚለውን ነገር እናንተ ኢሉሚናቲ ወይም ደግሞ ፌስቡክ hack ተደርጓል እንደምትሉት አይደለም ልጁ የጠየቀው። እዚህ ጋር bots ነው የሚለው። Bots ምንድን ነው? በ computer science ቋንቋ ወይም ደግሞ በአሁኑ ጊዜ bot የሚባል ነገር በጣም የተለመደ ነገር ነው። Bot ማለት ስራዎችን automate የሚያደርግ ሶፍትዌር ማለት ነው። በአጭሩ በቃ በቀለል ባለ ቋንቋ ስናወራ bot ስራዎችን automate ለማድረግ የሰው ልጅ ሄዶ continuously የሚለጥፋቸው የሚሰራቸውን tedious የሆኑ ረዘም ያለ ጊዜ የሚወስዱ ነገሮችን በ application ኖች automatic ማድረግ ይቻላል። እና ዛሬ ዛሬ ያለው ኢንተርኔት ላይ ሁለት ነገር ነው ያለው። ሰዎች አሉ፣ እንደገና ደግሞ እንደ ሰው act ሊያደርጉ የሚችሉ ትናንሽ application ኖች አሉ ማለት ነው። እና ከነዚህ ውስጥ መካከል bot ኦች አንዱ ናቸው ማለት ነው። አብዛኛውን ጊዜ በ bulk የሆነ message ነው በአንድ ዓለም ላይ ያሰራጫሉ። ይሄ በሰው ልጅ የሚሆን አይደለም እና በሰው ልጅ ቁጭ ብሎ እንትና ላይ እንትና ላይ እያለ እየለጠፈ የሚሄድ ነገር አይደለም። Application ኖች ናቸው እንደዛ አይነት ነገሮችን በአንድ ጊዜ broadcast የሚያደርጉት። ስለዚህ ልጁ እንደዛ ነው የሚለው ማለት ነው። እስቲ የልጁን ሀሳብ ትንሽ እናንብበው። "Since yesterday, I have had three separate bots tag me in explicit pornographic posts on Facebook" ነው የሚለው። በቃ እናንተ ብዙ ሰዎች ጋር ያለ ጉዳይ ነው። እና "I was quite distressed because I have family and work friends on Facebook and I was mortified to think this might have appeared on their timelines." ልጁ ከራሱ አልፎ ለሌሎች ለቤተሰቦቹ ለጓደኞቹም ተጨንቋል ማለት ነው። ምክንያቱም የለጠፈው ነገር ወደ እነሱም ሄደዋል ብሎ ስለሚያስብ ምንድን ነው የሚል ማለት ነው። እና ይሄ እንደዚህ የሚያደርገልኝ ምንድን ነው የሚል ነው። እና ብዙ አይነት comment ኦች አሉ እዚህ ጋር ያሉ እንዴት እንደሚያስተካክል የሚያሳይ ነው። ቅድም ያየነው step ማለት ነው። ግን እዚህ ጋር በጣም የሚገርማችሁ ነገር "Been getting like one or two an hour since last night. It is ridiculous."
የሚል ነገር ነው። እንግዲህ ሰው ይሄ እንደ ፌስቡክ እንደ social discussion forum ነገር ስለሆነ ብዙ ሰው comment ያደርጋል። እዚህ ጋር በጣም የሚገርመው ግን እዚህ ጋር የምትመለከቱት "Same thing is happening to me" ይላል አንዱ ማለት ነው። መልእክቱ ተመሳሳይ ነገር ነው፣ እኔ ጋርም አለ ይላል። እዚህ ጋርም ያለው ሰው ደግሞ "I having the same issue" ይላል። እዚህ ጋር ደግሞ "Yes, every profile that is tagged me has ended in okay"፣ ሁሉም okay በሚል ያልቅና እኔንም ጭምር tag አድርገዋል ነው የሚለው። እዚህ ጋር ደግሞ እንደምትመለከቱት ደግሞ "I have been having this happen since yesterday as well" ይላል። ሌላ ምንም አለኝ፣ "Have the same issue here"፣ ሁሉም ጋር አለ ማለት ነው። እዚህ ጋር "This happens to me too yesterday and I really I all of today" ምናምን ይላል። እና ይሄ ብዙ ሰዎች ጋር የደረሰ ሀሳብ ለማለት ነው። ብዙ ሰዎች ጋር "Me too, six since yesterday, I am seriously getting PTSD"፣ እንደዚህ አይነት ነገሮች እኔ ጋርም ተለጥፈዋል ነው የምለው። እንግዲህ ብዙ ነገር ሁሉም በብዛት ይሄ እዚህ ጋር እንግዲህ ህዝብ ነው የተሳተፈበት፣ ህዝብ ጋር የተለጠፈ ነገር ነው። እና ያለን አማራጭ የራሳችንን account secure ማድረግ ነው ማለት ነው። እና ችግሩ የብዙ ሰው ችግር እንደሆነ እንድትረዱ ለማድረግ ያህል ነው። ማን ነው ግን እንደዚህ አይነት ቪዲዮዎችን የሚለጥፈው ወይም ደግሞ እንደዚህ አይነት picture ኦችን እኛ ገጽ ላይ tag የሚያደርገን ማን ነው? እንደተገነዘብኩት ከሆነ ብዙዎች ወይ ኢሉሚናቲ ነው የሚሉ አሉ። አንዳንዶቹ ደግሞ አይ ፌስቡክ account hack ተደርጓል፣ ስለዚህ hack የተደረገ account ላይ ነው ሰዎች ይህንን የሚለጥፉት የሚል ሀሳብ ያቀርባሉ። የመጀመሪያው ኢሉሚናቲ የሚለው ነገር ብዙ አያስኬድም። ኢሉሚናቲ የሚባል ተቋም ካለ እንደዛ አይነት ነገር ይለጥፋል ብዬ አላስብም። ከኢሉሚናቲ ጋር ምንም የሚያያይዘው ነገር የለም። ሁለተኛ ምናልባት ሊሆን ይችላል ላይሆንም ይችላል። Hack ተደርጓል የሚባለው ነገር፣ hack ተደርጓል የሚባለው የተለጠፈው image በሰውየው በራሱ፣ ለምሳሌ በእኔ account እኔ እንደለጠፍኩ አድርጎ የሚያሳይ ከሆነ hack ተደርጓል ሊባል ይችላል። ምክንያቱም እኔ ብቻ ነኝ እኔ ፌስቡክ ገጽ ላይ መጥቼ በራሴ ገጽ የምለጥፈው። ሁለት ግን ሌላ ግን ይሄ ሳይሆን መለጠፍ ይቻላል። በሰው ገጽ ላይ፣ በሰው የሆነ ሌላ ሰው ገጽ ላይ እኔ መለጠፍ እችላለሁ፣ ቀጥታ post ኦችን ማለት ነው። ሰውየው account ኡ secure ካላደረገ ማለት ነው። ስለዚህ ሁለተኛ የ setting ጉዳይ ነው የሚሆነው እና አሁን እሱን ያየነው ማለት ነው። የ setting ጉዳይ ነው። ማን ነው የኔ ገጽ ላይ መለጠፍ የሚችለው የሚለውን public ካደረጋችሁ ማንም መጥቶ እንደፈለገ ይለጥፋል። ሁለተኛ ደግሞ መለጠፍ አይደለም፣ tag ይደረጋል። Tag ማለት ሰውየው የራሱ ገጽ ላይ እየለጠፈ ግን የእናንተን ስም ያያይዘዋል ማለት ነው። እናንተ ግን account ኣችሁን secure ካላደረጋችሁ ምንድን ነው የሚያደርገው? ሰውየው የለጠፈው picture ም ይሁን ፎቶ ወይ ማንኛውም አይነት online content የእናንተ ገጽ ላይ ወዲያውኑ እናንተን ሳያስፈቅድ ወይም ደግሞ እናንተ ፍቃድ ሳትሰጡት ወዲያውኑ መጥቶ ይለጠፍባችኋል ማለት ነው። ስለዚህ hack ተደርጓል ከሚለው ይልቅ አብዛኞቹ የ account setting ኣቸው secure ባለመሆኑ፣ account ኣቸውን control እያደረጉ ባለመሆኑ የተፈጠረ ችግር ነው ብዬ ነው የማስበው። መጨረሻ ላይ ትንሽ መጠንቀቅ ያለብን በሁለት ምክንያት ነው። የመጀመሪያ የነገርኳችሁ account ኣቸውን secure ማድረግ ነው። ማን ነው እናንተ tag ማድረግ ያለበት? እናንተ ገጽ ላይ መለጠፍ ያለበት ማን ነው? Even message ም ጨምሮ inbox ላይ የሚመጣላችሁ መልእክት ማን ነው መጥቶ ቀጥታ ወደ እናንተ inbox መግባት አለበት ወይስ ደግሞ ለ review መቀመጥ አለበት የሚለው ነገር ማስተካከል እንችላለን ማለት ነው። አንደኛው ይሄንን ነው። የፌስቡክ ወይም ማንኛውም አይነት social media፣ not only Facebook፣ ሌሎች social media የምትጠቀሟቸውን social media ዎችን control ማድረግ ትችላላችሁ። ከእናንተ ቁጥጥር ውጭ የሆነ ነገር አይደለም። ሁለተኛ ደግሞ አሁን ያየነው ቀጥታ የእናንተ ገጽ ላይ መጥቶ የሚለጠፍ ነው። ሁለተኛ ችግር ደግሞ አለ በብዛት ብዙ ሰዎች የሚገጥማቸው። ልክ ፌስቡክ እንደከፈቱ ወይም ደግሞ social media ዎች፣ በተለይ ፌስቡክ ነው በብዛት እንግዲህ የምንጠቀመው። ልክ ፌስቡክ እንደከፈቱ የእነሱ news feed ወይም ደግሞ አጠቃላይ የመጀመሪያ ገጽ አለች አይደለ? ሁሉም የእናንተ friend ኦች፣ የእናንተ የምትከተሏቸው ገጾች፣ ጓደኞቻችሁ የለጠፏቸውን ፎቶዎች የሚታዩበት የመጀመሪያ ገጽ እንትናችሁ ላይ እነዚ አይነት ወይም ደግሞ nude የሆኑ ወይም ደግሞ የተጋለጡ አይነት እና sexual content ያላቸው እንትኖች በብዛት ይመጣሉ። ወይም ደግሞ በተደጋጋሚ የሆነ ተመሳሳይ የሆነ አይነት content ነው የምታገኙት። እና ይሄ ከምን የተነሳ ነው? ብዙ ሰዎች ይጠይቃሉ። ልክ የነሱ ፌስቡክ እንደተከፈተ መጀመሪያ ግር ብሎ ፊት ለፊት ላይ የሚመጣላቸው ወይም ደግሞ በጣም ትንሽ disturb የሚያደርጉ አይነት content ኦች ሊሆኑ ይችላሉ ማለት ነው። ይሄ ከምን የተነሳ ነው የሚሆነው የሚለው ነገር እዚህ ጋር ነው እንግዲህ ትልቁ ምስጢር ያለው። እሱ ነገር ያለ እናንተ ፍላጎት፣ ያለ እናንተ ንክኪ የተፈጠረ ነገር አይደለም። ማህበራዊ ሚዲያ በአሁኑ ጊዜ artificial intelligence የሚባል content ከጀርባቸው አለ፣ ወይም ደግሞ አልጎሪዝም የምንለው ነገር አለና አልጎሪዝሞች፣ የአሁኑ ዘመን አልጎሪዝሞች እንደ ሰው ያደርጋችኋል። እንደውም ከሰውም በባሰ ሁኔታ የሰላይ አይነት ሚና ነው የሚጫወቱት። ስለ እናንተ በደንብ detail መረጃ አላቸው። ምን እንደምትወዱ፣ ምን ላይ click እንደምታደርጉ፣ ምን ላይ ጊዜ እንደምታሳልፉ፣ የትኛውን content ላይ አይናችሁ እንደሚያርፍ ያን በየደቂቃ በየሰከንድ እናንተን ይከታተሏችኋል። ስለዚህ ዛሬ ገብቼ ፌስቡክ ላይ ወይም ደግሞ አንድ ሚዲያ ላይ የተከታተልኳቸውን ነገሮች እሱ ከኋላ ይመዘግብና ነገ ድጋሜ ስከፍት እኔ ያየኋቸውን content ኦች አይነት ነው ማለት ነው የሚያቀርብልኝ ማለት ነው። እና እናንተ ሳታውቁ ወይም ደግሞ እናንተ ላታውቁ ትችላላችሁ። ምናልባት scroll እያደረጋችሁ እግረ መንገዳችሁን አንድ ነገር ዝም ብላችሁ አይታችሁ የተወሰነ ሰከንድ አቁማችሁ አያችሁ፣ እንደገና scroll አድርጋችሁ የተወሰነ ሰከንድ አቁማችሁ አያችሁ። እሱ ግን ያንን ሁሉ trigger ያንን ሁሉ እየመዘገበ ነው እየሄደ ያለው ማለት ነው። ስለዚህ next time ላይ እናንተ ስትከፍቱ ትላንት ያያችኋቸውን ነገሮች፣ ከዚህ በፊት የምትመለከቷቸው ነገሮች ራሱን select አድርጎ ያመጣላችኋል ማለት ነው። እና ይሄ የእናንተ የምትጠቃቀማቸው ጋር ተያያዘ ነው። ሌላው ደግሞ ምናልባት ኢንተርኔት በምትጠቀሙበት ጊዜ የተለያየ አይነት ኢንተርኔቶች ላይ ማስታወቂያዎች አሉ፣ እንትኖች አሉ። እዛ ኢንተርኔት ላይ ሄዳችሁ ከፍታችሁ ያያችኋቸው የ click ያደረጋችሁባቸው content ኦች ተከትሏችሁ እስከ ፌስቡክ ይመጣል። ምክንያቱም phishing የሚባል ነገር ይሰራሉ። እናንተ ዱካ ነው የሚከተሉት። እዛ ኢንተርኔት ላይ ሄዳችሁ የትኛውም አይነት web page ላይ የምትነካኳቸው ነገሮች ከጀርባ ያለው አልጎሪዝሙ ይመዘግብና ለነዚህ ለ social media company ዎች ጋር ያገናኘዋል። Automatically እንደ recommendation ወይም እንደ ማስታወቂያ ተከትሏቸው እስከ ፌስቡካቸው ድረስ ይመጣል ማለት ነው። ስለዚህ እዚህ ጋር ምን ማለት ፈልጌ ነው፣ የምትነኳቸውን ነገሮች ተጠንቅቋቸው። ስትነኩ automatically ይጣበቅባችኋል ማለት ነው። እንደ ጨጎግት አይለቃችሁም። አንድ ስትነኩ ከዛ በኋላ ወይ ነው ትንሽ click ብቻ ነው ለሱ በቂ ማለት ነው። ስለኛ፣ ስለ እያንዳንዳችን፣ ስለ ባህሪያችን፣ ስለምንወደው፣ ስለምንጠላው፣ ስለምንመለከታቸው ነገሮች አሁን በአሁኑ ጊዜ ኮምፒውተሮቹ detail መረጃ አላቸው ስለኛ እና ስለ እነዛ ነገሮች ናቸው ወደ እኛ ቶሎ ቶሎ የሚመጡት እና ምን እንደምንነካ በደንብ መጠንቀቅ አለብን። አልጎሪዝሙን ትንሽ confuse ማድረግ ይኖርብናል። የተለያየ አይነት content ኦችን በመጠቀም እንደውም አንዳንድ ጊዜ ምንድን ነው የሚፈጠረው? ለምሳሌ especially ይሄ ፖለቲካ ላይ የሚሳተፈው political activism ላይ ያሉ ሰዎች አብዛኛውን ጊዜ የሚያወሩት የሚናገሩት ተመሳሳይ ነገር ነው። ለምሳሌ መንግስትን የሚቃወሙ ከሆነ ሁል ጊዜ የተቃውሞ፣ የሚደግፉም ከሆነ ሁል ጊዜ የድጋፍ አይነት ነገር ነው እና balanced የሆነ መረጃ የላቸውም። ምክንያቱም social media ው እነሱ የሚመለከቷቸው፣ click የሚያደርጓቸውን፣ like የሚያደርጓቸውን እና comment share የሚያደርጓቸውን ነገሮች ብቻ እየመዘገበ የሚወዱትን ብቻ ስለሚያመጣላቸው ከሌላው ዓለም detached የሆኑና እዛች ሀሳብ ላይ ብቻ ነው ማለት ነው ጊዜያቸው የሚጠፋው እና ከየትም ከየትም ሰብስቦ ለምሳሌ ተቃዋሚ ከሆንኩኝ፣ መንግስትን የሚቃወም ከሆነ መንግስትን የሚቃወም ማንኛውም አይነት content ማንም ይለጥፍ ማንም ከየትም አምጥቶ ያመጣልኛል ማለት ነው። ስለዚህ ሁል ጊዜ biased የሆነ ምልከታ ነው የምነው ነገሩ። የምንቃወመው ነገር ተስተካክሎ እንኳን እኛ አሁን ተቃውሞ ላይ እንቆያለን። ምክንያቱም የሚመጣልን content ሁል ጊዜ ችግር እንዳለ፣ ሁል ጊዜ በሽታ እንዳለ፣ ሁል ጊዜ የሆነ ነገር ክፉ ነገር እንዳለ እንደዛ ነገር ስለሚመስለን ምንድነው በጣም ይሄ ዓለማችን ላይ አሁን ትልቁ በሽታ የሆነው ነገር አንዱ ነው። Biased ነው የምንሆነው። አንድ አይነት content ነው ሁል ጊዜ ወደኛ የሚፈሰው እና ቢያንስ ቢያንስ ብንጠላም ባንፈልግም አንዳንድ ጊዜ የተለያየ አይነት ሀሳቦችን entertain ማድረግ አልጎሪዝሙ ሁሉንም ይወዳል ብሎ እንዲያስበን ሁል ጊዜ በአንድ category ውስጥ ቅርጫት ውስጥ እንዳይከተን እሱን ነገር መጠንቀቅ በጣም አስፈላጊ ነው ማለት ነውና በዚህ ጉዳይ ላይ ምናልባት ወደፊት ሰፋ ያሉ እና detail የሆኑ technical የሆኑ ጉዳዮች ላይ እናወራለን። ለዛሬው ግን ከፌስቡክ ጋር የተያያዘ በእኛ ገጽ ላይ የሚለጠፉ አላስፈላጊ የሆነ የምንፈልጋቸው አንዳንድ ጊዜ የማላምንበትም ነገር መጥቶ tag የሚያደርጉኝ ሰዎች አሉ። እኔ እስካልፈቀድኩ ድረስ ግን ወደ ጓደኞቼ አይሄዱም። በተለይ እኔ ጓደኞቼን respect አደርጋቸዋለሁ። ክፉ ነገር እነሱ የማይወዱት ነገር በእኔ ገጽ ላይ እንዲያዩ አልፈልግም። በተቻለ መጠን security እንትኖቹን በደንብ መቆጣጠር ይቻላል ማለት ነውና የዛሬው ይህን ይመስላል። ስለተከታተላችሁ thank you።